ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ አጀንዳዎችን መርምሮ የሚያጸድቀው የ46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ስብሰባ በዚህ በኔልሰን ማንዴላ አዳራሽ ለ2 ቀናት ተካሂዷል። በዚህም የተለያዩ ውሳኔዎችን አሳልፏል። ኢትዮጵያንም የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል አድርጎ መርጧል። በዚህ የስራ አስፈጻሚዎች ምክር ቤት ስብሰባ ላይ የተሳተፉ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮችና መልእክተኞች በአፍሪካ የተስተዋሉ ያሉ ግጭቶችን ለመፍታት ንግግር ብቸኛው አማራጭ መሆኑን ገልጸዋል። ችግሮች ሁሌም ቢሆን ይፈጠራሉ፣ ነገር ግን ችግሮቹን በሰላማዊ መንገድና በንግግር መፍታት ግን ትርፋማው መንገድ ስለመሆኑ ሀሳባቸውን ለአዲስ ሚዲያ ኔትወርክ ያጋሩት የሶማሊያ የውጭ ጉዳይ መልእክተኛ ቡድን አባል አምባሳደር አብዱረሺድ ሰኢድ ሶማሊያና ኢትዮጵያ በቅርቡ ያጋጠማቸውን አለመግባባት በንግግር ስለመፍታታቸው በምሳሌነትም አንስተዋል።
Always problems comes, but we have to have courage to solve it.
ሁሌም ችግሮች ሊያጋጥሙ ይችላሉ። ዋናው ነገር ችግሩን ለመፍታት ፍላጎት ማሳየት ነው። በአዲስ አበባና በሞቃዲሾ መሀል በቅርቡ ተፈጥሮ የነበረው አለመግባባትም በሁለቱ ሀገራት መሪነት በአንካራው ስምምነት ተፈቷል። ከዚያ በኋላም የሁለቱም ሀገራት መልእክተኞች አንዳቸው ወደ አንዳቸው ጋር ሄደዋል። ይህም የሚፈጠሩ ችግሮችን በንግግር መፍታት እንደሚቻል ማሳያ ነው።
So serious. It was a little misunderstanding, and it's very clear now.
በተለይ በቀንዱ የአፍሪካ ክፍል የሚገኙ ሀገራት በበርካታ ጉዳዮች የተሳሰሩ በመሆናቸው ችግሮችን በሰላማዊ መንገድ መፍታትን በመለማመድ ለምጣኔ ሀብት እድገታቸው መስራት ይኖርባቸዋል የአምባሳደር አብዱረሺድ ሰኢድ ሀሳብ ነው።
We, the Horn of Africa, we need to develop an
እኛ የቀንዱ አካባቢ ሀገራት ሁሌም ቢሆን ግጭቶችና አለመግባባቶች ሲፈጠሩ የምንፈታበትን አማራጭ ማማተር ይኖርብናል። ችግሮች በሰላማዊ መንገድ እንዲፈቱ በማድረግም ለሕዝባችን የምጣኔ ሀብት እድገትን ለማምጣት መስራት ይኖርብናል።
To develop economic and benefits to the people.
ለአዲስ ሚዲያ ኔትወርክ ሀሳባቸውን ያጋሩት የቦትስዋናና ምዕራባዊ ሳሃራ የውጭ ጉዳይ ሚኒስትሮችም አፍሪካ ችግሮቿን በራሷ መፍታትና ንግግርን እንደ ብቸኛ አማራጭ መውሰድ ይገባታል ሲሉም ገልጸዋል።
In the continent that there should always be dialogue and peaceful resolution of conflict.
በአህጉሪቱ ሁሌም ቢሆን ሰላማዊ የሆነ የግጭት አፈታትና ንግግር ሊኖር ይገባል። እኛ ሁሌም ቢሆን ንግግር አሸናፊ ነው ብለን እናምናለን። ምንም ይፈጠር ምን ሰዎች በጠረጴዛ ዙሪያ ተቀምጠው ከተወያዩ መፍታት ይችላሉ እና እኛ በቦትስዋና ይህንን ማድረግ ችለናል። በተለይ ከምርጫ በኋላ ሁሌም ቢሆን የህዝቡ ፍላጎት ሊቀድም ይገባል። ግጭት ካጋጠመ ተደጋጋሚ ንግግር ማድረግ ነው ዋናው አማራጭ።
The will of the people after voting, and if there is conflict, dialogue, dialogue and more dialogue.
We need African to be conscient that we must take our responsibility in terms of
አፍሪካውያን ንቁ ሊሆኑ ይገባል። የራሳችንን ችግር ለመፍታትም ኃላፊነቱን ራሳችን መውሰድ ይገባናል። የውጭ ጣልቃ ገብነትንም ልንቃወም ይገባል። በርካታ የውጭ ኃይሎች አፍሪካውያን እንደ አንድ እንዲሆኑ አይፈልጉም። ስለዚህ ንቁ መሆን አለብን። ለዚያም እየሰራን ነው።
So we are more conscious and we are working for that.
ቅዳሜና እሁድ በሚደረገው የአፍሪካ ህብረት 38ኛው የመሪዎች ጉባኤ ወቅትም ኢትዮጵያ የተለያዩ አጀንዳዎችን ታቀርባለች ተብሎ ይጠበቃል። ከዛ ባለፈም ለአሁናዊ የአህጉሪቱና ዓለም አቀፍ ፈተናዎችም የትግበራ እርምጃ እንዲወሰድ፣ ከዛ ባለፈም ትብብር እንዲጠነክር ጥያቄዎችን ታቀርባለች ተብሎም ይጠበቃል።